የሽመልስ አብዲሳ አስተዳደር ከኦሮሞ ነጻነት ሰራዊት አንድ ክንፍ ጋር ሰላም አውጃለሁ ባለማግስት የአማጺው ታጣቂዎች ጥቃታቸውን አብዝተው መቀጠላቸውን ዋዜማ ከክልሉ የተለያዩ አካባቢዎች ካሰባሰበቻቸው መረጃዎች መረዳት ችላለች። እነዚህን መረጃዎች ልንነግራችሁ በቀዳሚነት ይዘናል፣ ትሰሙታላችሁ። የዓለም ንግድ ድርጅት አባል ለመሆን ያቋረጠችውን ድርድር ዳግም የጀመረችው ኢትዮጵያ በቅርቡ በምታደርገው አምስተኛው ድርድር ላይ ተስፋ አድርጋለች። ለዚህም አገሪቷ ምን ጉዳዮች ቀሯት ስንል ጠይቀናል። ምላሾቹን ትሰሙታላችሁ። የትግራይ ህገወጥ የወርቅ ንግድ አስመራንም እየነካካ ነው። የኤርትራ መንግስት ቃል አቀባይ የማነ ገብረ መስቀል በወርቁ ጉዳይ ለህወሓት ምላሽ ሰጥተዋል። ስለ ህገወጡ የወርቅ ንግድ ምን ምን ይሰማል? ይህም አንዱ መረጃችን ነው። በሰዓቱ ወደ እናንተ ይደርሳል። መረጃዎቹን ወደ እናንተ በማድረስ በኩል ኢዮብ ተስፋዬ አብሬያችሁ ቆይታ አደርጋለሁ። አብራችሁን ሁኑ። የኦሮሚያ ክልላዊ መንግስት ከታጣቂው የኦሮሞ ነጻነት ሰራዊት አንድ ክንፍ ጋር አድርጌዋለሁ ባለው የሰላም ስምምነት መሰረት በርካታ ታጣቂዎች ወደ ታድሶ ማዕከላት እየገቡ እንደሆነ እየተነገረ ባለበት በአሁኑ ወቅት አማጺ ቡድኑ በተቃራኒው በክልሉ የተለያዩ አካባቢዎች ከቀድሞ በተጠናከረ መልኩ ጥቃቶችን እየፈጸመ መሆኑን ዋዜማ ካሰባሰበቻቸው መረጃዎች መረዳት ችላለች። በዚህም መሰረት አማጺ ቡድኑ ከዚህ ቀደም ይንቀሳቀስባቸው በነበረበት የክልሉ አካባቢዎች በተለይም በዞን፣ በወረዳና በቀበሌ የመንግስት አመራሮች ላይ ባልተለመደ መልኩ መጠነ ሰፊ ጥቃቶች እየፈጸመ ስለመሆኑ ምንጮች ጠቁመዋል። ላብነትም በምዕራብ ጉጂ፣ ምስራቅ ወለጋ፣ ሆሮ ጉድሩ ወለጋ፣ ምስራቅ አርሲ፣ ሰሜን ሸዋና ደቡብ ምዕራብ ሸዋ ዞኖች ሰሞኑን ከፍተኛ ጥቃት እየፈጸመ መሆኑን ዋዜማ የደረሷት መረጃዎች ያመለክታሉ። ቡድኑ በሰሜን ሸዋ ዞን ያያ ጉለሌ ወረዳ ከትላንት በስቲያ ሌሊት ላይ በፈጸመው ጥቃት ከዚህ ቀደም የወረዳውን የፋይናንስ ጽሕፈት ቤት ሲመሩ የነበሩ በቀለ ሰርቤሳ የተባሉ ግለሰብ መግደሉን ዋዜማ ሰምታለች። የአማጺ ቡድኑ አባላት ሌሊት ላይ ወደ ሟቹ መኖሪያ ቤት ካቀኑ በኋላ አፍነው ለመውሰድ ጥረት ቢያደርጉም ሊሳካላቸው ባለመቻሉ ከገደሏቸው በኋላ አስከሬናቸውን ወደ ውጪ በማውጣት የሟች አስከሬን በአውሬ እንደተበላ ዋዜማ ሰምታለች። አማጺ ቡድኑ ይህን ካደረገ በኋላ የሟቹን ባለቤት አፍኖ መውሰዱ የተገለጸ ሲሆን ይህ ዜና እየተጠናቀረ እስካለበት ዛሬ እኩለ ቀን ድረስም የሟች ባለቤት በታጣቂዎቹ ቁጥጥር ስር እንደሚገኙ ምንጮች ጠቁመዋል። ሟች የክልሉ መንግስት በቅርቡ አዲስ የቀበሌ አደረጃጀት ይፋ ማድረጉን ተከትሎ የኩቹና ደንገጎ ቀበሌዎችን በጋራ በአስተዳዳሪነት እንዲመሩ ተመድበው እንደነበር ዋዜማ ባደረገችው ማጣራት መረዳት ችላለች። በዚያው ዞን ደራ ወረዳ ታጣቂዎቹ ከቀናት በፊት የመከላከያ ሰራዊት ካምፕ ላይ ጥቃት መፈጸማቸው የተነገረ ሲሆን ከመንግስት ወታደሮችም ሆነ ከአማጺ ቡድኑ አባላት የበርካቶች ሕይወት ማለፉን ሰምተናል። ይህን ተከትሎም የመንግስት ኃይሎች ከባድ የጦር መሳሪያ በመጠቀም በአካባቢው ከፍተኛ ድብደባ እየፈጸሙ መሆኑ የተገለጸ ሲሆን በዚሁ የከባድ መሳሪያ ድብደባ የተነሳ በደረሱ ሰብሎችና በእንስሳቶች ላይ ጉዳት እየደረሰ መሆኑም ተነግሯል። ከዚህ በተጨማሪም በሂደቡ አቦቴ ወረዳ ሀምቢሶ ከተማ ባሳለፍነው ሳምንት ሌሊት ላይ ቁጥራቸው ከ100 በላይ የሚሆኑ ንጹሐን ዜጎች በዚሁ አማጺ ቡድን ታፍነው ከተወሰዱ በኋላ ከፍተኛ መጠን ያለው ገንዘብ እየተጠየቀባቸው እንደሚገኝ ዋዜማ ሰምታለች። በዚሁ ወረዳ ስር ገንደሸኖ በተባለ ስፍራ የሚገኘው ኢስት ሲሚንት የሲሚንቶ ፋብሪካም ራሳቸውን የኦሮሞ ነጻነት ሰራዊት ብለው በሚጠሩ ቡድኖች ጥቃት እንደተፈጸመበትና በርካታ የፋብሪካው ሰራተኞችም ታፍነው መወሰዳቸውን ዋዜማ ባደረገችው ማጣራት መረዳት ችላለች። ቡድኑ ከአዲስ አበባ ወደ አማራ ክልል ሲያቀና የነበረ የአባይ ባስ ተሽከርካሪን ገብረ ጉራቻ ከተማ አቅራቢያ ላይ በማገት በርካታ ተሳፋሪዎችን አፍኖ የወሰደውም በዚሁ ባሳለፍነው ሳምንት ነበር። በምዕራብ ጉጂ ዞን ገላና ወረዳም ዛሬ ታህሳስ 16 2017 ዓ.ም ጠዋት ላይ ቡድኑ በመከላከያ ሰራዊት ካምፕ ላይ ጥቃት መፈጸሙንና በርካታ የጦር መሳሪያዎችን መውሰዱንም ዋዜማ ከአካባቢው ምንጮች ሰምታለች። ይህ ዜና እየተጠናቀረ ባለበት እኩለ ቀን ድረስም በአካባቢው ከፍተኛ ውጥረት እንዳለ ዋዜማ የሰማች ሲሆን ተማሪዎችም ከየትምህርት ቤቶቻቸው እንዲበተኑ መደረጉን ምንጮች ገልጸዋል። በተመሳሳይ በምስራቅ ወለጋ ዞን የተለያዩ አካባቢዎች ቡድኑ ጥቃቶችን እየፈጸመ መሆኑን ያስረዱት ምንጮች በተለይም በኤበንቱና ገሊላ ወረዳዎች ከፍተኛ የተባለ ጥቃቶችን መፈጸሙን ጠቁመዋል። ይህን ተከትሎም በርካታ ቁጥር ያላቸው የመከላከያ ሰራዊት አባላት ወደ አካባቢው እያቀኑ መሆኑን የዓይን እማኞች ለዋዜማ ተናግረዋል። በዞኑ አስተዳደር ዋና መቀመጫ ነቀምት ከተማም ከዚህ ቀደም ባልተለመደ መልኩ ከባባድ የጦር መሳሪያዎች መታየታቸውንም አውስተዋል። አማጺ ቡድኑ በምስራቅ ሸዋ ዞን ዝዋይ ዱግዳ ወረዳ አደሬ ሊጶ ከተማ በሚገኘው የመከላከያ ሰራዊት ካምፕ ላይም በተመሳሳይ ጥቃት መፈጸሙ የተገለጸ ሲሆን በርካታ የጦር መሳሪያዎች መውሰዱንም ሰምተናል። ኢትዮጵያ ለዓለም ንግድ ድርጅት አባልነት የጀመረችው ድርድር አምስተኛው ዙር በቅርቡ እንደሚካሄድ ዋዜማ ሰምታለች። ኢትዮጵያ የዓለም ንግድ ድርጅትን ለመቀላቀል ባለፈው መስከረም ወር ልታደርገው የነበረው አምስተኛው ዙር ድርድር በቅርቡ እንደሚካሄድ የንግድና ቀጠናዊ ትስስር ሚኒስቴር ነግሮናል። በቀጣዩ የአውሮፓውያኑ አዲስ ዓመት መጀመሪያ ላይ የድርድር ሂደቱን ለማስቀጠል የቅድመ ዝግጅት ስራዎች እየተሰሩ መሆኑን የሚኒስቴሩ የሕዝብ ግንኙነት ኃላፊ ወንድሙ ፍላቴ ለዋዜማ አስረድተዋል። በንግድና ቀጠናዊ ትስስር ሚኒስትሩ ካሳሁን ጎፌ የተመራ የኢትዮጵያ ከፍተኛ የልዑካን ቡድን በያዝነው ታህሳስ ወር መጀመሪያ ቀናት ጄኔቫ ላይ በነበራቸው መድረክ በአምስተኛው ዙር ድርድር ላይ በሚቀርቡ ሰነዶች ዙሪያ ምክክር መካሄዱንና ከዓለም ንግድ ድርጅት ምክትል ዋና ዳይሬክተር ጋር ውይይት ማድረጋቸውን ሰምተናል። የኢትዮጵያን አቋምና ፍላጎት አስመልክቶ ገለጻ መደረጉን እንዲሁም ኡዝቤኪስታን ባካሄደችው 9ኛው የአባልነት ድርድር ስብሰባ ላይ በመገኘት ተሞክሮዎች መወሰዳቸውንም ወንድሙ አብራርተዋል። በልምድ ልውውጦች ወቅትም አገራቱ ያጋጠሟቸው ችግሮች ኢትዮጵያ እንዳይገጥማት የኢትዮጵያ መንግስት እንደ አውሮፓውያን አቆጣጠር በ2026 ድርድሩን ለመጨረስ ያለመ ፍኖተ ካርታ፣ የኢትዮጵያ ዋና ተደራዳሪ የሁለትዮሽ ንግግሮችን ማራመድና የአገሪቱን የዓለም ንግድ ድርጅት ቃል ኪዳኖች ለመፈጸም አስፈላጊውን የቴክኒክ ድጋፍ በማግኘቱ ላይ ያተኮረ መድረክ ነበረም ተብሏል። በመድረኩ የኢትዮጵያ ተደራዳሪ ቡድን አባላት የዓለም ንግድ ድርጅት አባልነት ኢኮኖሚያዊ ተጽዕኖ፣ በዓለም ንግድ ድርጅት ስምምነቶች ላይ በተቀመጡ ቁልፍ ድንጋጌዎችና ግዴታዎች እንዲሁም የሁለትዮሽ ድርድር ተግዳሮቶች ላይ ተወያይተዋልም ተብለናል። የድርድሩ ሂደት የአገርን ሉዓላዊነት ባስጠበቀ መልኩ እንዲካሄድ ከፍተኛ ጥንቃቄ በማስፈለጉ ከውጭ የሚገቡ ምርቶችን መጠን መገደብና ከምርቶቹ ታሪፍና ቀረጥ ጋር የተያያዙ ጉዳዮችን ያካተተ ምላሽ በመስጠት ላይ እንደሚገኝም ኃላፊው ጠቅሰዋል። የድርድር አቅም መገንባት፣ የአገር ውስጥ ምርት ጥራትንና ተወዳዳሪነትን ማሳደግ፣ ወደ ውጭ የሚላኩ ምርቶች ጥራትን መጠበቅ፣ ተተኪ ምርቶችን በብዛት ማምረት፣ የንግድ ስርዓቱን በቴክኖሎጂ ማዘመን እንዲሁም አገሪቱ ማጣት የሌለባትን ነገሮች በመለየት የቅድመ ዝግጅት ስራ እየተሰራ መሆኑንም ዋዜማ ተረድታለች። ከዚህ በተጨማሪም የኢትዮጵያ ተደራዳሪ ቡድኖች የሚያቀርቧቸውን ዋና ዋና ጉዳዮች የያዙ ሰነዶችን ማዘጋጀትና መከለስ፣ አባል ሀገራቱ ባቀረቧቸው ጥያቄዎች መሰረት ከሀገራቱ ጋር የሁለትዮሽ ድርድሮችን ማካሄድ፣ ምን አይነት ምርት መላክ እንደሚገባ ስራውን ለሚያከናውኑት ሰራተኞች ስልጠና መስጠት፣ የሎጂስቲክስ አገልግሎት ማፋጠን፣ በፍጥነት አባል እንድትሆን የሰው ኃይል መመደብ እንዲሁም የእውቀት ሽግሽግ እንዲኖር ማድረግ በኢትዮጵያ ከሚከናወኑ የቴክኒክ ስራዎች መካከል ተጠቃሽ ናቸውም ተብሏል። ለበርካታ ዓመታት ተቋርጦ የነበረው የኢትዮጵያ የዓለም ንግድ ድርጅት አባልነት ድርድር በ2012 ዓ.ም ጥር ወር ላይ ሲጀመር እስከ 2014 ዓ.ም ድረስ ድርድሩ እንደሚጠናቀቅ ተነግሮም ነበር። ሆኖም በአገሪቱ በተፈጠረው የኮሮና ወረርሽኝና በገጠሟት ውስጣዊ ግጭቶች የተነሳ ተቋርጦ እንደነበር ይታወሳል። የኤርትራ መንግስት ቃል አቀባይ የማነ ገብረ መስቀል የህወሓት ሰዎች የትግራይ ክልል ወርቅ በኤርትራ በኩል በህገወጥ መንገድ እየተሸጠ ይገኛል በማለት የሚያሰሙት ውንጀላ መሰረተ ቢስ ነው ሲሉ፣ የማነ ይህን ውንጀላ ያሰማሉ በማለት ከጠቀሷቸው ፖለቲከኞች መካከል ጀነራል ጻድቃን ገብረተንሳይ ይገኙበታል። ያለመታከት አተኩረን መናገር የምንፈልገው የአካባቢያችን ህዝቦች ዋጋ ለሚያስከፍል ጦርነት አንዳችም ፍላጎት የለንም ሲሉ ያከሉት የአስመራው ቃል አቀባይ የግጭት ፈጣሪ ነጋዴዎች ሲሉም ከበድ ያለ ሀረግ ጽፈዋል። የትግራይ ጊዜያዊ አስተዳደር ከትግራይ ወርቅ በህገወጥ መንገድ እየወጣና የማዕድን ማውጣቱ ሂደትም የአካባቢ ብክለት እያስከተለ መሆኑን ጠቅሶ ይህንኑ ድርጊት ለመቆጣጠር ግብረ ኃይል ማቋቋሙን ከሰሞኑ መግለጡ ይታወሳል። ከዚህ ቀደም ብሎም ከክልሉ ይወጡ የነበሩ መረጃዎች ወደ ባህር ማዶ ከሚላከው ወርቅ የሚገኘው ገቢ ከጊዜያዊ አስተዳደሩ መዋቅር ውጪ ባሉ ኃይሎች ይዘረፋል ከማለታቸው ባለፈ የወርቅ ማዕድን ለማውጣት ጥቅም ላይ የሚውሉት አደገኛ ናቸው ለተባሉ ኬሚካሎች ነዋሪውና የክልሉ ስነ ምህዳር አደጋ የመጋለጥ ዕጣ የተጋረጠበት መሆኑን ሲጠቅሱ ሰንብተዋል። በማዕድን ማውጫው አቅራቢያ የሚኖሩ ነዋሪዎች ኬሚካሉ በሰውና በእንስሳት ላይ ጉዳት እያደረሰ መሆኑን በተለያዩ ጊዜያት ሲገልጹ የቆዩ ሲሆን ኬሚካሉ የከብቶቹን ቆዳ እያበላሸና ለሙን መሬት እያራቆተ መሆኑን የዓይን እማኞችና የክልሉ ባለስልጣናት በተለያዩ ጊዜያት ሲናገሩም ተደምጠዋል። በርከት ያለ የወርቅ ክምችት አላት የምትባለው ኢትዮጵያ ከዚህ ማዕድን ውስጥ በዛ ያለው ክምችት የሚገኘው በኢትዮ ሱዳን ድንበር አካባቢ መሆኑን የተለያዩ ሪፖርቶች ይጠቁማሉ። በቀደመው ዓመት ሀገሪቷ ወደ ውጪ ልካ ካገኘችው የማዕድኖች ገቢ ውስጥ 95% የሚሆነውን የሚሸፍነው ይኸው ወርቅ ሲሆን በተለይም ካለፉት ጥቂት ዓመታት ወዲህ የወርቅ ማውጣቱ ስራ ከመንግስት ቁጥጥር ውጪ እየሆነ እንደሄደ ቻተም ሃውስ የተሰኘ ተቋም ከሳምንታት በፊት ባስነበበው ሪፖርት ጠቅሷል። በቀደመው 10 ዓመት ውስጥ ቁጥራቸው የበዛ የወርቅ ምርት ፕሮጀክቶች ማዕድኑን ለማውጣት እንቅስቃሴ ቢጀምሩም አንዳንዶቹ በህገወጥ የማዕድን አውጪዎች ቁጥጥር ስር መግባታቸው የሚጠቅሰው ይኸው የእንግሊዙ ተቋም ሪፖርት ከዚህ ሂደት ውስጥ ደግሞ ትግራይ ቀዳሚነቱን እንደምትይዝ ጠቅሷል። ከሰሜኑ ጦርነት አንስቶም ህገወጥ የወርቅ ንግድ ተስፋፍቶባታል ከምትባለው ትግራይ በህገወጥ መንገድ ከትግራይ ክልል ወጥቷል የተባለው ወርቅ በብሔራዊ ደረጃ ወደ ውጪ ከሚላከው ውስጥ እስከ 6% እንደሚደርስም ይኸው ሪፖርት ጠቅሶ ነበር። ይህ በህገወጥ ከክልሉ የሚወጣው ወርቅ መዳረሻው የተባበሩት አረብ ኤምሬት እንደሆነም ይህ ሪፖርት ብቻ ሳይሆን የአገር ቤቱ ሪፖርተር ጋዜጣም ከጥቂት ጊዜያት በፊት በስፋት ዘግቦ ነበር። ከክልሉ በተለይም ራህዋ የተሰኘው አካባቢ እጅጉን ህገወጥ የወርቅ ሽያጭ ይከናወንበታል የምትባለው አፍሪካዊቷን ዲሞክራቲክ ኮንጎ ሪፐብሊክን ትመስላለች ያለው ጋዜጣው፣ በንግዱ ውስጥ ቻይናውያኑ ከበላይ ቢሆኑም የትግራይ ከፍተኛ ጀኔራሎችና ታጣቂ ቡድኖች ንግዱ ውስጥ መኖራቸውን ጠቅሰዋል። የንግድ ሰንሰለቱም በአዲያቦና ባድመ በኩል አልፎ በኤርትራ በኩል ተሻግሮ ዱባይ መድረሱን ምንጮቼ ነገሩኝ ሲል ማስነበቡ ይታወሳል። ለዕለቱ የያዝናቸው የዋዜማ መረጃዎች እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችንና መረጃዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ታገኛላችሁ። ጤና ይስጥልኝ።